እንኳን ወደ አያቴ ተረት ተረት በሰላም መጣችሁ። በዚህ ቻናል ጣፋጭ የሆኑ ተረት ተረቶች በየሳምንቱ እናቀርብላችኋለን። ይህንን ቻናል subscribe ያላረጋችሁ subscribe እንድታረጉ በትህትና እንጠይቃችኋለን። የከተማና የገጠር አይጥ። ከዕለታት አንድ ቀን ከተማ የሚገኝ አንድ አይጥ ገጠር የሚገኝ አይጥ ጓደኛው ትዝ ብሎት ለምን ጓደኛዬን አልጠይቀውም ብሎ በማሰብ ወደ ገጠር ጉዞ ይጀምራል። ከብዙ ጉዞ በኋላ የከተማው አይጥ ጓደኛው የሚገኝበት ገጠር ደረሰ። የገጠሩ አይጥ ቤት ሰፈር ሲደርስ ግራና ቀኙን እያየ ነበር። በውስጡም ይሄ አካባቢ በጣም ይሸታል፣ ምንድነው የሚሸተኝ? እበት ነው? እንዴት ነው ጓደኛዬ እዚህ መኖር የቻለው? እያለ ጉዞውን ቀጠለ። በመጨረሻም የጓደኛው ቤት ደርሶ በሩን አንኳኳ። የገጠሩም አይጥ ጓደኛውን መምጣት አልጠበቀውም ነበር። ነገር ግን ጓደኛውን ስለመጣ ደስተኛ ነበር። እንኳን ደህና መጣህ ጓደኛዬ፣ ግባ ወደ ቤት አለው። የከተማውም አይጥ ወደ ቤት በመግባት ቤቱን መቃኘት ጀመረ። ከዛም የገጠሩን አይጥ እንደዚህ አለው፣ ምን አይነት ጠባብና ጨለማ ቤት ውስጥ ነው የምትኖረው? ይሄ እኮ እንደ ዋሻ ነው እያለ የገጠሩ አይጥ ቤት ላይ ይሳለቅበት ጀመር። የገጠሩም አይጥ ለጓደኛው ምግብ አዘጋጅቶ ማቀራረብ ጀመረ። በጠረጴዛው ላይም አይብ፣ ካሮት፣ ቦለቄና ሰላጣ አቀረበለት። ከዛም ለጓደኛው እንደዚህ አለው፣ ዛሬ አንተ ስለመጣህ እንደ ድግስ ነው ምግብ ያዘጋጀሁት አለው። የከተማው አይጥ ጠረጴዛ ላይ ያለውን ምግብ አይቶ እንደዚህ አለ፣ ይሄ ነው ድግስ ያልከው? ከተማ መተህ ብታይ እኛ በየቀኑ ኬክ፣ ስጋ፣ በርገር፣ ፒዛ፣ ከተማ የፈለግከውን ምግብ መብላት ትችላለህ። እንደዚህ ጥሬ ካሮትና ቦለቄ በየቀኑ አንበላም ብሎት የገጠሩን አይጥ አኗኗርና አመጋገብ ይሳለቅበት ነበር። ምግባቸውን በልተው ከጨረሱ በኋላ የከተማው አይጥ ሞባይሉን አውጥቶ በል ጓደኛዬ፣ ዋይፋይ የለም? WiFi password ኡን እስኪ ንገረኝ አለው። የገጠሩም አይጥ በጓደኛው ጥያቄ ግራ በመጋባት አይ ጓደኛዬ፣ እዚህ እኮ ኢንተርኔትና መብራት የምትለው ነገር የለም አለው። የከተማውም አይጥ ግራ በመጋባት ታዲያ አንተ እዚህ ምን ትሰራለህ? አይደብርህም? ከተማ መጥተህ እንዴት አይነት ኑሮ እንደምንኖር ማየት አለብህ አለው። ከዛም የገጠሩ አይጥ የሚኖርበትን የገጠር አካባቢ አስጎበኘው። በሚቀጥለው ጠዋት የከተማው አይጥ ጓደኛውን ተሰናብቶ ወደ ከተማ ተመለሰ። ከትንሽ ቀናቶች በኋላ የገጠሩ አይጥ ጓደኛውን ለመጎብኘት ወስኖ ወደ ከተማ ጉዞ ጀመረ። ከረጅም ጉዞ በኋላ ከተማ ደረሰ። ጓደኛውም መንገድ ላይ ጠብቆት ተቀበለው። የገጠሩ አይጥ በከተማ የሚገኙትን ሕንፃና ሱቆች በጣም በመገረም ይመለከት ነበር። ጓደኛውንም ይጠይቀው ጀመር። ፀሐይ መውጫዋ በየት በኩል ነው አለው። እኛ ፀሐይ መውጫዋን አናይም፣ ከዛ ከትልቁ ሕንፃ ጀርባ ነው አለው። እሺ ወፎችስ የሉም አይዘምሩም አለው። አዎ እዚህ ያለው የሙዚቃ ድምፅ ነው። እሺ የእንቁራሪትን ድምፅስ አሰሙም አለው። አይ ጓደኛዬ፣ እዚህ እንቁራሪት፣ ወፍ ምናምን የምትለው ነገር የለም። ከዛም ትንሽ ከተጓዙ በኋላ ወደ ከተማው አይጥ ቤት ደረሱ። የገጠሩም አይጥ የከተማውን አይጥ ቤት ሲያይ በውበቱ በጣም በመገረም ግራና ቀኙን እየቃኘ ይሄ ትልቅዬ ቤት ያንተ ነው ብሎ ጠየቀው። አይ ቤቱ እንኳን የባለቤቶቹ ነው፣ እኔ እዛ ትንሽየዋ ጉድጓድ ውስጥ ተደብቄ ነው የምኖረው አለው። በል በጣም እርቦኛል፣ ባለፈው ስታወራ የነበረውን ብዙ አይነት አሪፍ ምግብ ከተማ አለ ያልከኝን እስኪ አቅርብልኝ ብሎ ጠየቀው። በል ተነስ፣ ምግብ የሚበላበት ክፍል እንሂድ ብሎት የገጠሩን አይጥ ወደ ምግብ መመገቢያ ክፍል ወሰደው። በምግብ መመገቢያ ጠረጴዛ ላይ ብዙ አይነት ምግብ ነበረ። ከዛም ወንበር ላይ ቁጭ ብለው መመገብ ጀመሩ። ትንሽም ቆይተው ከጀርባቸው የድመት ድምፅ ሚያው ሲል ሰሙ። ከዛም ምግባቸውን በልተው ሳይጨርሱ የከተማው አይጥ በል ተነስ ጓደኛዬ፣ ድመት መጣ እናምልጥ አለው። ከዛም እየሮጡ ወደ ጉድጓዳቸው ገቡ። ገጠሩ አይጥ በጣም ደንግጦ ከድመት ጋር አንድ ቤት ነው እንዴ የምትኖረው? ይሄ እኮ ለሕይወትህ አደጋ ነው። እንደዚህ ነው እንዴ የምትኖረው እየተሯሯጥክ ብሎ ጠየቀው። አዎ ጓደኛዬ፣ ይህን የመሰለ የድግስ ምግብ ለመብላት መሯሯጥ አለብኝ። በዚህን ጊዜም ድመቱ እስከሚወጡ በር ላይ እየጠበቃቸው ነበረ። ከትንሽ ደቂቃ በኋላ ድመቱ ሳሎን ቤቱን ለቆ ወጣ። ከዛም የከተማውና የገጠሩ አይጥ ምግባቸውን ተመልሰው መብላት ቀጠሉ። ትንሽም ቆይቶ የሳሎን ቤቱ በር ተከፈተ። ከዛም እየበሉ እያለ የቤቱ ባለቤት መጣባቸው። ከዛም የከተማው አይጥ በል ተነስ ጓደኛዬ፣ የቤቱ ባለቤት መጥቷል፣ እናምልጥ አለው። ከዛም እንደገና እየተሯሯጡ ወደ ጉድጓዳቸው ገቡ። የገጠሩም አይጥ በጣም በመደንገጥ እያለከለከ ለምንድን ነው ግን የምንሮጠው? የቤቱ ባለቤት እዚህ እንደምንኖር አያውቅም እንዴ? አለው። አዎ አያውቅም። እኔ ተደብቄ እዚህ ጉድጓድ ውስጥ ነው የምኖረው። እሺ ሰዎች እኮ ለሕይወትህ አደጋ ናቸው። እንዴት ነው ከሰዎች ጋር አንድ ቤት ውስጥ የምትኖረው? አዎ ጓደኛዬ፣ አደጋ አለው። ነገር ግን እኔ እንደዚህ ነው መኖር የምፈልገው። የፈለግኩትን አይነት ምግብ በፈለግኩበት ጊዜ እንደፈለግኩ አገኛለሁ። በል ተነስ፣ የቤቱ ባለቤት ሰውዬ ሄዷል፣ ምግባችንን መብላት እንቀጥል አለው። የገጠሩም አይጥ በል በል ጓደኛዬ፣ እንደዚህ እየፈራውና እየተባው ባይበላስ ቢቀር ጎመን በጤና ብሎ ወደ ቤቱ ለመሄድ ተነሳ። ወዴት እየሄድክ ነው ጓደኛዬ? አለው። ወደ ቤቴ እየሄድኩ ነው። ምንም እንኳን ቤቴ ደሃ እና ብዙ አይነት ምግብ ባይኖርም ሁል ጊዜ በነፃነትና በሰላም ነው የምኖረው በማለት የገጠሩ አይጥ ጓደኛውን ተሰናብቶ ወደ ገጠር ተመለሰ። ከዛን ቀን በኋላ የገጠሩ አይጥ ወደ ከተማ ሄዶ አያውቅም። ንጹህ አየር እየተነፈሰና የወፎች ድምፅ እየሰማ በደስታ መኖር ጀመረ። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ተረት ይዤላችሁ እስከምመጣ ድረስ ደህና ሁኑ ልጆች።